እንግዲህ እስኪ አምስቱን በሂደት በመካከለኛ ጥልቀት እየተመለከትናቸው የምንሄድ ነው የሚሆነው በቀጣይ በሚኖሩን ተከታታይ የቪዲዮ ትምህርቶች ማለት ነው። ለአሁኑ ግን በአጭር ነገር ብቻ እናስቀምጥ። ሚስጥረ ሥላሴ ቅድስት ሥላሴ አንድም ሶስት መሆናቸውን የሚነግረን ነው። እግዚአብሔር አንድ ነው። ቅድስት ሥላሴ በመለኮት፣ በጌትነት፣ በባህሪ፣ በፈቃድ፣ ዓለምን በመፍጠር፣ ዓለምን በማሳለፍ፣ በመፍረድ እንዲህ በመሳሰሉ የኃይል በሆን በፍጹማዊ ነገሮች አንድ ናቸው። ስለዚህ አንድ እግዚአብሔር እንላለን ማለት ነው። ከዚህ የተነሳ ማለት ነው። በስም፣ በአካል፣ በግብር እና በኩነታት ደግሞ ቅድስት ሥላሴ ሶስት ናቸው። ስለዚህ አንድም ናቸው፣ ሶስትም ናቸው። አንድ ብቻ አይደለም፣ ሶስት ብቻ አይደለም። አንድም ናቸው፣ ሶስትም ናቸው። ነገር ግን በመለኮት፣ በጌትነት፣ በባህሪ እና በመሳሰሉት አንድ ናቸው ስላለ እግዚአብሔር አንድ ነው። እግዚአብሔር አንድ ነው። ለዚህም ይበልጥ እንድንረዳው ካስፈለገ ቤተክርስቲያናችን ይህ መሰረታዊ ትምህርትና እውነት ስለሆነ ገና ለማወቅ አልደረስንም በምንልበት የእድሜ ክልል ውስጥ ሆነን እንኳ ሁል ጊዜ በምንጸልየው የዘወትር ጸሎት ውስጥ ተካቶ የምናገኘው ነው። ለምሳሌ የዘወትር ጸሎት ስንጸልይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እያልን እንቀጥላለን። ተመልከቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይሄ ማለት በአማርኛው በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም አንድ አምላክ ማለት ነው። ተመልከቱ። ይሄ አውቃለሁ የሚልም አላውቅም የሚልም ከሕፃንነታችን ጀምሮ ስንጸልየው የኖርንና የምንኖር ነው። ግን ምን ያህል ይሄ በአንድ በኩል ይሄ ጥልቅ ትምህርት ስለሆነ ከልጅነታችን ጀምሮ እንድንማረው የሚገባ እውነት ስለሆነ እንዴት ቤተክርስቲያን እንደምታስተምር እናይበታለን። በሌላ በኩል ደግሞ አብ፣ ወልድ፣ መንፈስ ቅዱስ ብለን ሶስት ስሞችን እየጠቀስን አንድ እግዚአብሔር እያልን እንጂ ክብር ይግባቸውና ቅድስት ሥላሴን አንድም ሶስትም በመሆናቸው ሶስት እግዚአብሔር ተብሎ ቤተክርስቲያናችን ተሰብኮ እንደማያውቅ በፍጹም ነውርም ኃጢአትም ክህደትም እንደሆነ ከዚህ ባጭሩ ከዘወትር ጸሎት መረዳት ይቻላል። በስመ አብ ወወልድ ወመንፈስ ቅዱስ ብለን አሐዱ አምላክ አለ። በአብ ስም በወልድ ስም በመንፈስ ቅዱስ ስም ብለን አንድ አምላክ አለ። አንድ አምላክ እንላለን። እዛው ሶስት ስም ተጠቅሶ አንድ አምላክ እንጂ ሶስት አማልክት አንልም። ስለዚህ ይህን የማነሳው አንዳንድ ያልተረዱ ወገኖቻችን የቤተክርስቲያን ትምህርት ያልሆነውን በግድ እነሱ ባላቸው በጠባብ መረዳት የግድ ቤተክርስቲያን እንድትጠብና በዛ መልኩ የተሳሳተ አረዳድ እንድንይዝ የሚያደርጉ አሉ። ይሄ በጣም በእውነት አሳፋሪ ነው። ሰው ያላለውን አለ ብሎ በከንቱ በዛ ጊዜ ማባከን ተገቢ አይደለም። ባለው ባስተማረው መውቀስ ተገቢ ነው። የሚያስወቅስ ከሆነ ተገቢ ምላሽ መስጠት ስለሚቻል ማለት ነው። ባልተባለው ግን ምን ሊባል ይችላል? ይሄ የዲያብሎስ ስራ ነው። ባልተባለው መክሰስ፣ በሐሰት መክሰስ ክርስቶስም የተሰቀለበት ምንም እንኳን እኛን የማዳን ዓላማ ቢኖረውም የሐሰት ክስ ነው። ይሄ አይሁድን ያስመስለናል፣ ዲያብሎስን ያስመስለናል እንጂ የእግዚአብሔር ሰዎችን አያስመስለንም። እና ቤተ ክርስቲያናችን ከአንድ አምላክ ከአንድ እግዚአብሔር በቀር ሰብካ አታውቅም። እና ይሄን በጣም በጣም መረዳት ያስፈልጋል። ለነገሩ በጣም መሰረታዊና የመጀመሪያ ትምህርት ነው። የመጀመሪያ ትምህርት ነው ማለት ሁሉም ሰው የሚያውቀው እውነት ነው። ቤተክርስቲያናችን ሌሎች ናቸው እንግዳ የሚመስልባቸውና አለስማችን የሚወቅሱንና ቤተክርስቲያንን የሚኮንኑ እንጂ አንድ እግዚአብሔር የሚለው የተረዳ ግልጽ ትምህርት ነው። በዝርዝር የምንመለከተው ይሆናል። ሁለተኛው ምስጢረ ሥጋዌ ነው። ምስጢረ ሥጋዌ ከቅድስት ሥላሴ አንዱ እግዚአብሔር ቃል ወይም እግዚአብሔር ወልድ ከቅድስት ድንግል ማርያም በተዋህዶ ተወልዶ ፍጹም ሰው ሆነ። ከዚህም የተነሳ ይህ አምላክ ከቅድስት ድንግል ማርያም ስጋና ነፍሱን ተዋህዶ ሰው በመሆኑ ፍጹም አምላክ ፍጹም ሰው ሆነ። በዚህም ምክንያት ቅድስት ስጋውን ከቅድስት ነፍሱ በገዛ ስልጣኑ ለይቶ ሞቶ ሞትን ድል አደረገ። በዚህም እኛን አዳነን የሚለው ትምህርት የምንማርበት ነው። ከዚህ ባሻገር እንግዲህ እኛ የምንከተለው ሃይማኖት ኦርቶዶክስ ተዋህዶ ተብሎ የሚጠቀሰው ነው። ተዋህዶ የሚለው መጠሪያ ስማችን ያገኘንበት ምስጢር እዚህ ምስጢረ ሥጋዌ ውስጥ የተካተተ ነው። ይሄም ጥልቅና የድህነታችን ማዕከል የሆነ ምስጢር ነው። ሶስተኛው ምስጢረ ጥምቀት ነው። ይሄ በአብ በወልድ በመንፈስ ቅዱስ ስም በመጠመቅ የእግዚአብሔር ልጆች የምንሆንበት ረቂቅ ምስጢር ነው። እንግዲህ የሰው ልጅ በሙሉ የሚያምነው የማያምነው፣ መልካም ምግባር ያለው መልካም ምግባር የሌለውም፣ እግዚአብሔር አለ የሚልም እግዚአብሔር የለም የሚለውም በሙሉ እግዚአብሔር የፈጠረው ስለሆነ በስነ ፍጥረት ሂደት ካየነው ለሁሉም የሰው ልጅ እግዚአብሔር አምላክ ነው። እግዚአብሔር አምላኩ ነው። የሰው ልጅ ደግሞ ፍጥረቱ ነው። የሰው ልጅ ተቀበለውም አልተቀበለውም ይሄ እውነት ነው። ጥምቀት ግን በእግዚአብሔር ፈቃድ፣ በእኛ ፈቃድና መውደድ በጥምቀት አማካኝነት እግዚአብሔርን አባት አድርጎ መቀበል ነው። ስለዚህ በጥምቀት አማካኝነት እኛ እግዚአብሔር አባታችን እንዲሆን የምንፈቅድበትና እግዚአብሔር ለእኛ አባታችን እንዲሆን ደግሞ የሚፈቅድበት፣ እኛ ልጆች የምንሆንበት፣ አባትና ልጅ የምንሆንበት ምስጢር ነው። አራተኛው ምስጢረ ቁርባን ነው። ይሄ በጸሎተ ቅዳሴ አማካይነት ነፍስ የተለየውን መለኮት የተዋሃደውን የአምላካችን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም የምንቀበልበትና ቅድም በጴጥሮስ በመልእክቱ እንዳነሳው የእግዚአብሔርን ጸጋንና እውቀትን እየተመገብን የምናድግበት መንፈሳዊ ምግብ፣ የሚስጥራት ሁሉ ማህተምና የሕይወታችን ምስጢር መደምደሚያ፣ የዘላለም ሕይወት የሚገኝበት ክቡር ምስጢር ነው። ይህም በቦታው የምንመለከተው ይሆናል። አምስተኛው ምስጢረ ትንሣኤ ሙታን ነው። ምስጢረ ትንሣኤ ሙታን ከሙታን መነሳት ነው። ስጋን ሞት የስጋና የነፍስ መለያየት ነው። ትንሣኤ መነሳት ደግሞ የስጋና የነፍስ መዋሃድ ነው። ስለዚህ አምላካችን ቅዱስ ስጋውን ከቅዱስ ነፍሱ በገዛ ስልጣኑ ለይቶ መሞት እንደቻለ ሁሉ ከሞተ በኋላ በሶስተኛው ቀን ደግሞ ቅዱስ ስጋውን ከቅዱስ ነፍሱ በገዛ ስልጣኑ አዋህዶ መነሳት እንደቻለ ሁሉ ትንሣኤ የነፍስና የስጋ መለያየትን ወደ አንድ መመለስ ማዋሃድ ስለሆነ ክርስቶስ በሞቱ ነፍስና ስጋ ቢለያዩም ተመልሰው አንድ መሆን እንደሚችሉ ስለነገረን፣ በትንሣኤ ይህን ስላስረገጠልን፣ ልዩነቱ እርሱ በገዛ ኃይሉ ከሙታን ተለይቶ ሲነሳ እኛ በእርሱ ኃይልና ቸርነት የምንነሳ በመሆኑ ይሄ ምስጢረ ትንሣኤ ሙታን ይህንን ትምህርት የያዘ ነው። ስለዚህም በአምላካችን ቸርነት ፍጻሜ ለሌለው ሕይወት በእግዚአብሔር ቀኝ ለመቆም እንደምንነሳ ተስፋ የምናደርግበትና የምንማረው ምስጢር ምስጢረ ትንሣኤ ሙታን ይባላል። የመጨረሻው ንዑስ ርዕስ እንግዲህ ይሄ ትምህርት ቅድም አስፈላጊነቱ ስናነሳ እንደተመለከትነው የሕይወት ትምህርት ነው። አዕማደ ምስጢር የሕይወት ትምህርት ነው። የእውቀት ትምህርት ብቻ አይደለም። እንደውም ከእውቀቱ ይልቅ ሕይወትነቱ ያመዝናል። እኛ ያው አእምሯችን ሰብስበን ለፊዚክስ እና ለሂሳብ ትምህርት ጥናት የሚሆነውን ዝግጅት ያህል እንኳ ሳናደርግ እንደዚህ የመሳሰሉ ትላልቅ የእግዚአብሔር ጸጋ መገለጦችን በጎን ስለምንሰማ ብዙ ስሜት ላይሰጠን ይችላል እንጂ እውቀት ብቻ ይመስለናል እንጂ ከዛ ያለፈ ጥልቅ ጥልቅ መንፈሳዊ ሕይወት ያለው ነው። ስለዚህ አዕማደ ምስጢር በራሳቸው ጸሎት ናቸው፣ ይጸለያሉ። አዕማደ ምስጢር በራሱ ሕይወት ነው። አዕማደ ምስጢር በራሱ መለመኛ፣ መጸለያ፣ ወደ እግዚአብሔር ማቅረቢያ ነው። በራሱ የቆመ ነው። ሁሉም መሆን የሚችል ነው። አዕማደ ምስጢር በራሱ መቀደሻ ነው። አዕማደ ምስጢር በራሱ የእግዚአብሔር ጸጋ መቀበያ ነው። ሁሉም የሚሆን ነው። ስለዚህ አዕማደ ምስጢር እውቀትን ብቻ አድርገን ማሰብ የለብንም። በሌላ በኩል እነዚህ ትምህርቶች ለመማር ከፍተኛ መነሳሳት ያስፈልገናል። ያም ብቻ ሳይሆን ቅድም እንደጠቀስኩት ከፊዚክስ እና ከሂሳብ ትምህርት፣ የፊዚክስ እና የሂሳብ ትምህርትን ለመረዳት ከምናደርገው የአእምሮ ዝግጅት በላይ ዝግጅት የሚጠይቅ ቢሆንም ያን ማድረግ እንኳ ቢያቅተን ቢያንስ በዛ እኩል እንኳ አድርገን ለመረዳት ጥረት ማድረግ እንደሚገባን በዚሁ መጥቀስ ያስፈልጋል። ለዚህም ነው አባቶቻችን በተለያየ የጸሎት ይዘት ውስጥ እነዚህን አዕማደ ምስጢር አስገብተው የምንመለከተው ማለት ነው። በተለያየ መልኩ በዛም ብንሄድ በዛም ብንሄድ እነዚህ ምስጢራት ሳንማራቸው እንዳንቀር፣ እንደ ቤተክርስቲያናችን ትምህርትም አንድ ለመረዳት ደርሻለሁ የሚል ሰው መጻፍም ማንበብም ቢችል ጽፎም አንብቦም ጠይቆም፣ መጻፍና ማንበብ ባይችል አዳምጦም ተረድቶ እነዚህን አዕማደ ምስጢር መያዝ እንዳለበት ቤተክርስቲያናችን ታስተምራለች። ለዚህም በጸሎተ ሃይማኖት ታላቁ የቤተክርስቲያን ጸሎት ውስጥም ተካቶ እናገኘዋለን። ይህ በቤተክርስቲያናችን ዓለም አቀፍ ጉባኤያት የምንላቸው ጉባኤ ኒቅያ፣ ጉባኤ ቁስጥንጥንያ፣ ጉባኤ ኤፌሶን፣ ከኒቅያ ጀምሮ ይሄ የሃይማኖት ጸሎት በመጽሐፍ ቅዱስ ያለው ትምህርት በአንድ ላይ ሰብሰብ ብሎ በዚህ መልኩ ተቀምጦ የምናገኘው ነው። እነዚህ አዕማደ ምስጢር ወሳኝ ትምህርቶች ስለሆኑ በዚህ በጸሎተ ሃይማኖት ወይም የሃይማኖት መሰረት እያልን የምንጸልየው ጸሎት ውስጥም ተካቶ እናገኘዋለን። እንግዲህ እስኪ በተወሰነ መልኩ ለመመልከት ያህል ነአምን በአሐዱ አምላክ እግዚአብሔር አብ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘህልው ምስሌሁ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ሠረጸ እምአብ። በአብ እናምናለን፣ በወልድ እናምናለን፣ በመንፈስ ቅዱስ ስም እናምናለን በማለት አብ፣ ወልድ፣ መንፈስ ቅዱስ ስምን ይጠቅሳል።
ያ ብቻ ሳይሆን ዘርዘር ብሎ ብናየው የስም ሶስትነትን የግብር ሶስትነትንም እዛው እየጠቀሰ ይሄዳል። ስለዚህ ምስጢረ ሥላሴ በጸሎተ ሃይማኖት ውስጥ ተካቷል። መግቢያ ሆኖም የተቀመጠ ነው ማለት ነው። ቀጥሎ ምን ይላል? ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም ቅድስት ድንግል ኮነ ብእሴ ወተሰቅለ በእንቲአነ ሐመ ወሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት እያለ ይቀጥላል። ይሄ በአጭሩ ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ፣ ታመመ፣ ተሰቀለ፣ ሞተ፣ ተቀበረ፣ በሦስተኛው ቀን ከሙታን ተለይቶ ተነሳ የሚለው ሀሳብ የያዘ ነው። ይሄ ምስጢረ ሥጋዌን የእግዚአብሔር ሰው መሆን ስለሚናገር ማለት ነው። እንዲሁም ምስጢረ ጥምቀትን በጸሎተ ሃይማኖት ውስጥ እናገኘዋለን። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ይላል። የኃጢአት ስርየት በሚገኝባት በአንዲት ጥምቀት እናምናለን ይላል። ምስጢረ ቁርባንም ከዚህ ከምስጢረ ሥጋዌ ጋር በተያያዘ የተጠቀሰ ነው። ነገር ግን ወተሰቅለ በእንቲአነ፣ ስለኛም ተሰቀለ። ያው ሲሰቀል ቅዱስ ሥጋው ሰጥቶናል፣ ክቡር ደሙ ሰጥቶናል። በዚህ በአጭር መልእክት እንኳ ይሄ ምስጢረ ቁርባን ተካቶ የምናገኘው ነው ማለት ነው። የመጨረሻው ምስጢረ ትንሣኤ ሙታን ነው። ከላይ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ይልና ሙታንና ሕያዋንን ይፈርድባቸው እና ይፈርድላቸው ዘንድ ይመጣል፣ ዳግመኛ ይመጣል ካለ በኋላ የዳግመኛ ይመጣል የሚለው ትንሣኤ ሙታን እየተናገረ ነው። ከዛ መጨረሻ ላይ ምን ይላል? ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውን ሕይወት ለዘላለሙ በማለት ትንሣኤ ሙታንን ነግሮናል። ስለዚህ የተወደዳችሁ አዕማደ ምስጢር ስንማራቸው ብቻ የሚባርኩ፣ ስንሰራቸው ደግሞ ይበልጥ ወደ እግዚአብሔር የሚያቀርቡን፣ ስንተገብራቸው ደግሞ የእግዚአብሔር ጸጋ የምናገኝባቸው፣ እንደ ጸሎት የምንደግማቸው፣ የምንጸልያቸው፣ ምስጢር ማወቅ ለሚፈልግ ሰው ሁሉ የተገቡ፣ ለሚፈልግ ሰው ሁሉ በሚለው አገላለጽ ብቻ ሳይሆን የሰው ልጅ ምስጢር እንዲያውቅ ተጠርቷልና፣ እግዚአብሔር ምስጢር ከሆነ፣ ክርስቶስ ምስጢር ተብሏልና፣ ክርስቶስ ምስጢር ከሆነ እኛ ክርስቶስ እንድንመስል ወደ ክርስቶስ እንድንቀርብ ተጠርተናልና ምስጢርን አለመውደድ በራሱ ኃጢአት ነው። ጥበብን አለመውደድ ኃጢአት ነው። ምስጢርን አለመውደድ ኃጢአት ነው። ስንፍና መውደድ ስለሚሆን ማለት ነው። ምስጢር ጥበብ ደግሞ እግዚአብሔር ነው። ስለዚህ እነዚህ አዕማደ ምስጢር ወደ እግዚአብሔር የሚያቀርቡን፣ የአምላካችንን ጸጋና የአምላካችን ማንነት በብልጭታ ደረጃም ቢሆን እንድንረዳና ሕይወት እንዲሆነን የሚያደርጉ፣ በመንግስተ ሰማያትም እነዚህ ምስጢራት ይበልጥ እየተረዳናቸው ሕይወት እየሆኑን የሚሄዱና የማያልቅ የእግዚአብሔርን ምስጢር በጥቂቱም ጣዕሙ እንድንረዳው የሚያስችሉን መሰረታዊ የክርስትና ትምህርቶች ናቸው። እንግዲህ አምላካችን እግዚአብሔር መግቢያውን በዚህ መልኩ እንድንማር ስለረዳን ስሙ የተመሰገነ ይሁን። በሚቀጥሉት ተከታታይ ትምህርቶች ደግሞ ከምስጢረ ሥላሴ ጀምሮ ቅድም እንዳልኩት በመካከለኛ ጥልቀት እየተማርናቸው እንሄዳለን። እናንተም ይህን ዩቲዩብ ላይ ቪዲዮዎችን በመመልከት subscribe እንድታደርጉ፣ share እንድታደርጉ፣ ሌሎች እንዲያዩት እንድታደርጉና ሀሳቦቻችሁን እንድትገልጡ በትህትና ጠይቃችኋለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።